Yapacaklarını bilsinler. Haksız mıyım Orhancığım?
ሰላም ጤና ይስጥልኝ ውድ የዋይጂ ቲዩብ ቤተሰቦች፣ የዛሬውን ቪዲዮ like በማድረግ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉ።
የሰሊም እናት ኒልጉን ሰሊምን ልትጠይቀው ትመጣለች። ሰሊም ልጄ ትለዋለች። እሱም ዞር ብሎ ይመለከታታል። ምንም መልስ ሳይሰጣት ዝም ብሎ ይመለከታታል። እሷም ልጄ በጣም ናፍቀኸኛል፣ አውቃለሁ ሰዓት ስጠኝ እንዳልከኝ፣ ነገር ግን አንተን ሳላይክ ሳላናገርክ ሰዓታቶች እንዴት አልፉልኛል? እባክህ ወደ ቤት ተመለስ፣ እቤት ተመለስ እንጂ ቃል እገባልሃለሁ ምንም ነገር እንዳልተፈጠረ አድርጌ እንድትረሳው አድርግሃለሁ ትለዋለች። እኔ ምንም የተፈጠረውን ነገር አልረሳም፣ ወደ ቤትም አልመለስም፣ አልችልም ይላታል። እሷም እና እስከ መቼ ነው ታዲያ ሆቴል ውስጥ የምትቀመጠው? እመነኝ አንተ ወደ ቤት ተመለስ እንጂ እኔ ሆስፒታል እገባለሁ ትለዋለች። አንተ ወደ ቤት ተመለስ እንጂ አባትን አናግሬው ጥሩ የሚባለው ክሊኒክ እገባለሁኝ እና የምትፈልጋትን እናት ሆናለኝ። ብቻ አንተ ወደ ቤት ተመለስ እባክህ፣ ጀርባህን እኛ ላይ አታዙር ትለዋለች። እባክህ ሰሊም እባክህ ያላንተ መኖር አንችልም። የአንተ ድምፅ የሌለበት የአንተ ጠረን የሌለበት ቤቱ ራሱ ቤት አይመስልም። እባክህ ሰሊም። ከዛም ሰሊም እኔ አንቺን መቼም ቢሆን አልረሳሽም። አንቺ እኮ እናቴ ነሽ። አንቺ ከድሮም ነበርሽ፣ አሁንም ትኖሪያለሽ፣ ወደፊትም አብረሽኝ ትኖሪያለሽ ይላታል። በዚህ ሰዓት ኒልጉን እንቀሿን ትጀምራለች። ነገር ግን እኔ የራሴን ህይወት መመስረት እፈልጋለሁ፣ ለዛ ብቻ ነው ከእናንተ ምርቀው ይላታል። ይህ ምን ማለት ነው ሰሊም ትለዋለች። ይሄ ለሁላችንም ጥሩ ይሆናል፣ አንቺም በጊዜው ቶሎ ትረጀዋለሽ። ምናልባት ማን ያውቃል፣ ይሄ ነገር ለሁላችንም ጥሩ ሊሆን ይችላል። አርዙ ቤት ውስጥ እየተንጎራደደች ነው መኝታ ክፍሏ ላይ። ከዛም ወይዘሮ ሴማ በሩን ከፍታ ትገባለች። ከዛም ወይዘሮ ሴማ በመጨረሻም ተገናኘን ትላታለች። አርዙም ትንሽ እረፍት ላድርግ እኮ ብዬ ነው ብላ ትመልሳለች። አይቻሉኝ በጣም ደክሞሻል፣ የት ነበር የተደበቅሽው? በማለት እንደ ሹፈት ትናገራታለች። መስሪያ ቤት ነበርኩኝ ቀኑን ሙሉ፣ የት ሆናለሁኝ ታዲያ? ሴቶች በዚህ ሰዓት ቤታቸውን የሚሆኑት ለምንድን ነው መስሪያ ቤት የምትሄጂው? ትላታለች። ሀዘንሽንም ቢሆን በትንሹ መወጣት ነበረብሽ፣ ምንም እንኳን የውሸትም ቢሆን ትላታለች። ነገር ግን ይህ የአንቺ መንገድ አይደለም አይደል ብላ ትናገራታለች። ትሰሚኛለሽ? እንዴት አባዬን እንደምወደው ግን ታውቂያለሽ? በብዙ ነገር ልታስቀይሚኝ ትችላለሽ፣ ግን በአባዬ እንድትመጭብኝ አልፈልግም ብላ አርዙ ትናገራለች። እና ማሂር ቤት ማሂር በጣም ሰክሮ እየተወላገደ ይገባል። ኦዝለም ነበር ደግፋ ያመጣችው። ቤት ውስጥ ብዙ ሰዎች ተሰብስቦ ነበረ። እሱም ማን አሁን ይህን የሚያብራራልኝ እያለ በስካር መንፈስ እያወራ ነበር። ከዛም ሁሉንም ሰላም ነው ሰላም ነው እያለ ማውራት ይጀምራል። ከዛም ኦርሃን በንዴት ተነስቶ እስቲ ራስህን ተመልከት፣ እንዴት ነው የምታሳፍረው? አንተ ትልቅ ሰው አይደለህ እንዲህ ይለዋል። ከዛም ኦዝለም ማሂር ተረጋጋ እያለች ታባብለዋለች። ኦርሃን አንተም ተረጋጋ ትለዋለች። ሜሊሳም አባዬ ና እስቲ ና እንሂድ ትለዋለች። ማሂር ግን በፍጹም ከዚህ አልነሳም፣ እኔ መቀመጥ ያለብኝ ቦታ ላይ ነው የምቀመጠው፣ ይሄ እኮ ምንም ቢሆን ቤቴ ነው ይላል። ከዛም አክስት ሴማና አርዙ ይመጣሉ። ከዛም ኦርሃን ምን ተፈጥሮ ነው ትላለች ሴማ። ከዛ እማዬ ምንም የሚነገር ነገር የለውም ይላታል። አርዙ ግን አይኗ ኦዝለም ላይ እንጂ ማሂር ላይ አልነበረም። በጣም አፍጥታ ትመለከታታለች። ኦርሃንም ለሴማም ተመልከች ወንድሜን እንዴት አይነት ጥሩ ቀን ነው ለመጠጥ የመረጠው እያለ ያሾፋል። ከዛም ሴማ ማሂር ተነስ ወደ ላይ እንውጣ ትለዋለች። አይ እዚህ ነው የምቀመጠው፣ ከዚህኛው ወንበር ላይ አልታገትኩም አይደል? ስለዚህ እዚህ ነው የምቀመጠው ይላል። ማሂር የምትናገረውን ነገር አሁን አታውቅም፣ ስለተጎዳ ነው የምታወራው። ስለዚህ ተነስ እንሂድ እንሂድ እያለች ሴማ ታባብለዋለች።
አይ አይ እዚህ ነው የምቆየው። ከዛም በመሃል ኦርሃን ይገባና አባቴ በህይወት ቢኖር ኖሮ እንደዚህ አይነት ባህሪን እንዴት በንዴት እንደሚወጣው ያሳይህ ነበር ይለዋል። አሳፋሪ ብሎት ሲሄድ እናትየው ኦርሃን ትለዋለች። ከዛም ሴማ እንግዶችን ሸኝልኝ ሜሊሳ ትላታለች። ከእንግዶች ውስጥም አንዷ እኛ አሁንም ልንሄድ ነበረ ትላለች። ማሂር ግን በድጋሚ ገብቶ ቁጭ በሉ እንጂ ገና እኮ መች አወራ መች ተጨዋወትን ይላል። አሁንም በስካር መንፈስ ውስጥ ነው። እማዬ እኮ ገና የአባዬን ቦታ ለማን እንደሰጠች አልነገረቻችሁም ሲል ሴማ በንዴት በቃ ትለዋለች። ከዛ ቤቱ በአንድ ጊዜ ጸጥ ይልና ሁሉም አይናቸውን ወደ ሴማ ላይ ያዞራሉ። ከዛ ማሂርም ይነሳል። አይበቃኝም፣ አልገባኝም፣ ምንድነው የምታወሪው ይላታል። ምንድነው ልዩነቱ በቃ የምትይኝ? ትንሽ ቆይቶ እኮ ሁሉም ያውቃል ማንን በአባቴ ቦታ እንደተካሽ ይላታል። ከዛም አባዬ ለማን አሳውንም ሊያጠምድ እንደሄደም እኮ አልታወቀም አደል እንዲ ኦርሃን ይላታል። ከዛም አክስት ሴማ በጥፊ ታጮለዋለች። ነገሩን ወደ እሷ እንደገደለችው ለማስመሰል በመሞከሩ ማለት ነው። ቤት ውስጥ በድንጋጤ ሁሉም ክው ይላሉ። ጥፊውን ከሷ አልጠበቁም ነበረ። ሜሊሳም አርዙም ሁሉም ፍጥጥ ይላሉ። ከዛ ሜሊሳ በንዴቱና አያቴ ምን እያደረግሽ ነው ትላለች። ሴማ ግን ምንም አላፈረችም። አንተ ነህ እንደዚህ እንዳደርግ ያደረግከኝ ትለዋለች። ከዛ ኦርሃን እባካችሁ እባካችሁ እያለ እንግዶቹን መሸኘት ይጀምራል። ማሂር ንግግሩን ይጀምራል። እማዬ ሚስጥሮችሽም ገና መግለጥ አልጀመርኩም አይደል እንዴ ይላታል። ለምንድን ነው ሁሌም እኔ የማልፈለግ ልጅ የሆንኩትኝ የዚህ ቤተሰብ አባል እንዳልሆንኩኝ የምታስመስሉት? ለምንድን ነው ሁልጊዜ እኔ ብቻ ማለት ይጀምራል ማሂር። ከዛም ሜሊሳ ትጠጋውና አባዬ ና በቃ ና ወደ ክፍላችን እንሂድ ትለዋለች። ታውቃለሽ ሜሊሳ፣ ማንም ሰው እኔን ወግኖ አይቆምም፣ ይህን ታውቂያለሽ ይላታል ማሂር። ውሸት አይደለም፣ እናቴ ትንሽ ታግሳኝ ነበረ። ትንሽ ትንሽ ብቻ ትንሽ ብቻ ታገሰችኝ። ምክንያቱም ትንሽ ብቻ ነው የሚገባኝ እኔ አይደል እማዬ ይላታል ማሂር እያለቀሰ። ሜሊሳ ና ና በቃ እንሂድ፣ ወደ ላይ እንውጣ፣ ወደ ክፍል ልውሰድ ትለዋለች። ከዛ አርዙም ትመጣና ማሂር ሲል እንዳትነኪኝ ይላታል አርዙ። አንቺ ከነሱ የተለየሽ አይደለሽ፣ አንቺም ያው ነሽ ይላታል። ማናችሁም ብትሆን አታምነኝም፣ ማናችሁም በእኔ ላይ እምነት የላችሁም ይላል። ሜሊሳ ና አባዬ ና እያለች ይዛው ትሄዳለች ወደ እሱ ክፍል። እነ ጀነት ቤት ጀነትና ቤስቲ አብረው እያወሩ ነበረ። አክስት ሙቃዲስና ወይዘሮ ሱናም አንድ ላይ ተቀምጠው ፊልም እየተመለከቱ ነበረ። እኔ ምልሽ ቤስቲ እነዚህን ሁላ ነገሮች ከየት ነው ያመጣሻቸው ትላታለች። አይ ቀለበቶቹን ልለካ ብዬ ከቀለበት መሸጫ ነው ያመጣቸው፣ እስቲ አንዱ ሞክሪው ትላታለች ጀነትን። ጀነትም እኔ ምንም ደስ አይለኝም፣ እኔ ቀለበት እኮ አልወድም ትላታለች። አይ ሞክሪው ሞክሪው ብላ በመከራ አንዱን ታስሞክራታለች ልኳን ለመፈለግ። ከዛም በመሀል ወይዘሮ ሱና ፊልም እየተመለከትኩ እኮ ነው፣ ለምን ዝም አትሉም ትላለች። ከዛም ቤስቲ ቀለበቶችን እንዳለ ማስሞከር ትጀምራለች። ጀነት አልፈልግም እያለችም ቢሆን በመከራ እየቀያየረች ትፈልጋለች። ከዛም ጀነት በቃኝ ከዚህ በኋላ አልሞክርም ትላለች ተናዳ። ከዛ ቤስቲ ንዴቷን መቆጣጠር አቅቷት እኔም አልችልም ትሞክሪያለሽ ስትላት ሁሉም ቤት ውስጥ ያሉት አክስት ሙቃዲስና አክስት ሱና ይመለከቷታል። ከዛም ደንግጣ በቃ እቺን የመጨረሻችን ሞክሪ ትላታለች። ከዛ ልክ ስትሞክረው ልኳ ይሆናል። ከዛም ቤስቲ ወንዳታ ወንዳታ እያለች ስትጨፍር ዝም በይ አንቺ ብላ አክስት ሱና slipper ዋን ታነሳባታለች። እሷም ደንግጣ እሺ በቃ እሺ አክስቴ እሺ ብላ ቁጭ ትላለች። ሜሊሳ ወደ ቤት ትመጣለች። አባቴ እንቅልፍ ወስዶታል ትላለች። ጥሩ መልካም ትላለች አርዙ። ከዛ ጥሩ እንዴት ነው ጥሩ የምትዩ? አባቴ እንደዚህ ሆኖ ምንም ስለ አባቴ ግድ አይሰጥሽም ማለት ነው ትላለች። ከዛ አርዙም ሜሊሳ ልጄ ተረጋጊ ትላታለች። አሁን አሁን አትበይኝ፣ እናንተ ምንድን ነው የነካችሁ? አንቺ፣ አያቴ፣ አጎቴ ምንድን ነው የሆናችሁት? ከአባቴ ጋር ያላችሁ ችግር ምንድን ነው? እያለች መጮዋን ትጀምራለች እንደ አዲስ። ከዛም አርዙ በንዴት ትነሳና ሜሊሳ በቃሽ ዝም በይ ትላታለች። ከዛ ሜሊሳም ግን እኔ ዝም አልልም ለአባቴ እናገራለኝ ዝም አልልም ትላለች። ከአባቴ ምንድን ነው የምትፈልጉት ስትል አክስት ሴማና ኦርሃን ወደ ቤቱ ይገባሉ። ከዛም እሷ የአባቴ ሞት ነበር የምትጠብቁት? አባቴ እንዲሞት ነው የምትፈልጉት እናንተም ይላሉ። ከዛም አክስት ሴማ እንደዚህ ብለሽ ድጋሜ እንዳታወሪ፣ እውቀቱ ለሌለሽ ነገር ላይ ምንም ነገር ሀሳብ እንዳትሰጣለች፣ የፈለኩትን እናገራለኝ፣ እንደገባኝ እናገራለኝ፣ ምንም ነገር ባይገባኝ ራሱ ትላለች። እዛ ሴማ በጣም ትናደድና ወደ ክፍልሽ፣ ወደ ክፍልሽ፣ ወደ ክፍልሽ ቶሎ በይ ሂጂ ትላታለች። ከዛም ሜሊሳ ባልሄድስ እንደ አባቴ ልትመጪኝ እያለች ትጠጋታለች። ከዛ እኔ ከልጆች ጋር እንዴት እንደምቀርብ እያየሽ ነው አይደለ? ያ ካልገባሽ አባትሽን ጠይቂው፣ አባትሽም ይገባው ነበር ትላታለች። ከዛም በመሀል ኦራን ይገባና ሜሊሳ አባትሽ ያሳየው ባህሪ ልክ አይደለም፣ ቤት ውስጥ እንደዚህ ማድረግ አልነበረበትም፣ ሊያውም አባቱ ሞቶ ይላታል። ከዛም ሜሊሳ የምራችሁ ነው እንደዚህ የምትሉት እናንተ ስለ አያታችሁ የምታስቡ አታስመስሉ እያለች መጮዋን ትቀጥላለች። ከዛም አርዙ እባክሽ ሜሊሳ ልጄ እባክሽ ዝም በይ፣ ወደ አባትሽ ጋር ሂጂ ወይ ደግሞ በክፍልሽ ግቢ ትላታለች። ከዛ እኔ ስለ እናንተ ምንም ነገር ግድ አይሰጠኝም፣ አባቴ ግን ከዚህ በኋላ አንድ ነገር ቢጎዳ ሁላችሁንም ነው ምበቀላችሁ እያለች ጥላቸው ትሄዳለች። ሰሊምና ኦማርን ለመሸኘት እነ ጀነት ቤት መጥተው ነበረ። ልክ እዛ በሩ ላይ ግን ሲደርሱ ጎማው ይፈነዳል። ከዛ ቤት ውስጥ ያሉት ምንድነው ምንድነው የተፈጠረው እያሉ ይመለከታሉ። ከዛም ጎማው ፈንድቶ ነው ሰሊም ሲሉት በቃ የተፈጠረው ተፈጥሯል አታስቡ፣ በቃ ችግር የለውም ሲል ከዛ አሁን ምን ልታደርግ ነው ይሉታል። በቃ ታክሲ እጠራለሁኝ በ website ኣቸው ይላል። ውይ ስልኬም ባትሪ የለውም ይላል። በቃ ከዚህ እንደዛ ከሆነ እኛ ጋር ማደር ትችላለህ ይላል ኡመር። ከዛ አይ አይሆንም ኡመር ታክሲ ሄጄ እፈልጋለሁኝ እና ሆቴል ውስጥ ተኛለሁኝ ይላል። አክስቱ ስናም አይ ሆቴል እኮ ደህና አልጋ የላቸውም ጀርባህንም ሊያምህ ይችላል፣ ስለዚህ እዚህ ብታደር ይሻላል ትለዋለች። አይ አታስብ፣ ዛሬ እኛ ጋር ታድራለህ፣ ሴቶች በቃ እናንተ ወደ ክፍላችሁ ሂዱ ትላለች። አይ አይደለም እህቴ ሱና ይቅርብኝ፣ ዛሬ ችግር ልሆንባችሁ አልፈልግም። የምን ችግር ነው የምታወራው? ለምንድን ነው እንትን የምትለው? እና ወደ ክፍል ግባ ብላ ትቆጣለች። የዛሬውን ቪዲዮ የተከታተላችሁትን ይመስል ነበረ። ሀሳብ አስተያየት ካላችሁ ቢጨምር ቢቀነስ የምትሉት ነገር ካለ ጻፉልኝ፣ comment ላይ አስቀምጡልኝ። ቪዲዮውን like ካላደረጋችሁ like አድርጉኝ። ለቻናሉ አዲስ የሆናችሁ subscribe በማድረግ ተቀላቀሉኝ። ሰላማችሁ ይብዛ። ቻው።